ርዕስ የሚሆነው በዚህ በማኅሌ ማኅሌት ምዕራፍ 4 ጀምሮ ያለውን ኃይለ ቃል በማንሳት ነው። በዚህ ምዕራፍ ላይ ከሊባኖስ ሙሽራ ትወጣለች። ከሊባኖስ ሙሽራ ትወጣለች። ኃይለ ቃሉ የተነገረው ለእመቤታችን ለቅድስት ድንግል ማርያም ነው። ሙሽራ የተባለች እመቤታችን ቅድስት ድንግል ማርያም፣ ዕረፍት ያገኘንባት እናታችን እመቤታችን ቅድስት ድንግል ማርያም፣ ለመዳናችን ምክንያት የሆነች ምክንያተ ድኅነት እመቤታችን ቅድስት ድንግል ማርያም ለእርሷ የተነገረ ኃይለ ቃል ነው። ቃሉን የተናገረው ጠቢቡ ሰለሞን ነው። እስራኤላውያንን ያስተዳድር የነበረ፣ የእግዚአብሔርን ቤተ መቅደስ ለመገንባት ለማነጽ የተመረጠ ጥበበኛው ሰለሞን ነው የተናገረው። ስለዚህ እግዚአብሔር ቢወድ፣ እግዚአብሔር ቢፈቅድ ለተወሰነ ደቂቃ በዚህ ኃይለ ቃል ላይ እንማራለን። ከሊባኖስ ሙሽራ ትወጣለች። ይህ ቃል ብዙ አንድምታዎች፣ ብዙ ትርጉሞች አሉት። እኔና እናንተ ግን የእመቤታችንን የልደት ቀን ምክንያት በማድረግ በሊባኖስ ተራራ ስለተገኘችው፣ በሊባኖስ ተራራ ስለተወለደችው፣ ቤት አልበቃ ብሏት፣ ቤት አልገኝ ብሏት፣ ቅዱስ ያዕቆብ እንደተናገረው አንቺን የሚችል ቤት ጠፋ ብሎ ልደቷ በውጭ እንደሆነ እንደተናገረ የእመቤታችንን ልደት ምክንያት በማድረግ እንነጋገራለን። እንግዲህ ይህንን የግንቦት ወር ስናየው ብዙ ታላላቅ ነገሮች የተከናወኑበት ወር ነው። ይሄ ወር አንደኛ ልደተ ማርያም፣ የእመቤታችን ልደት፣ የእመቤታችን መወለድ የምናስብበት ቀን ነው። ሌላውና ሁለተኛው ዕርገተ ክርስቶስ ግንቦት 8 ቀን የሚከበረው በዚህ ወር ነው። ሦስተኛው ደግሞ ልደተ ቤተ ክርስቲያን፣ መንፈስ ቅዱስ የወረደበት፣ 3000 ሕዝብ ያመነበት የተጠመቀበትንም በዓል የምናከብረው በዚሁ ነው። ሌላውና የመጨረሻው ኢዮብ የተወለደበትም ዕረፍት ያገኘበትም በዚህ ወር ነው። የሥጋ ዕረፍት። ይህ ወር ደግሞ በሌላ ቋንቋ ኢዮብ ይህንን ወር የረገመበት ቀን ነው። ያ የተወለድኩበት ቀን ርጉም ይሁን፣ ብርሃን አይታይበት፣ እግዚአብሔር ወደዛ አይመልከተው እያለ የረገመበት ቀን ነው። ይህ ወር በብሉይ ኪዳን በዚያን ዘመን አስከፊ ወር ነበር፣ አስጨናቂ ወር ነበር። ጋብቻ አይፈጸምበትም። ታላላቅ ነገሮች አይከናወኑበትም። ሰዎች ረጅም ጉዞ አይጓዙበትም። እግዚአብሔርን የማያውቁ ለአጋንንት፣ ለሰይጣን፣ ለዲያብሎስ ምጽዋት የሚያቀርቡበት፣ እግዚአብሔር ለሰይጣን አምልኮ የሚያቀርቡበት ይሄ ወር አስቸጋሪ ወር ነበር። እንግዲህ ድንግል ማርያም በዚህ አስቸጋሪ በሆነው ወር፣ መከራ በበዛበት ወር፣ ኢዮብ በረገመው ወር፣ በዚህ ወር የተወለደችው ይሄንን ወር ቀድሳ ልትሰጠን ነው። ይሄን ወር ባርካ ልትሰጠን ነው። ይሄንን ታሪክ ልትቀይረው ነው። ኢዮብ ሀብት ንብረቱ የወደመበት፣ ዕለተ ቀኑን የረገመበት፣ ያ ወንድ ልጅ ተጸነሰ ተብሎ የታሰበበት ቀን የተባለበት ቀን ጨለማ ይሁን ብርሃን አይሁንበት እያለ በዳዊት በመጽሐፈ ኢዮብ ምዕራፍ 2 ከቁጥር 3 እስከ 7 ያለውን ኃይለ ቃል ይህንን ቃል ረግሞታል። ግን ይህ ቀን በድንግል ማርያም ልደት፣ ይህ ወር ግን በድንግል ማርያም ልደት በዕርገተ ክርስቶስ፣ በልደተ ቤተ ክርስቲያን ይሄ ወር የተቀደሰ ሆኗል። ስለዚህ እኛ በመጀመሪያ ላይ በልደተ ቤተ ክርስቲያን ላይ፣ በልደተ ማርያም ላይ እግዚአብሔር እንደረዳን እንነጋገራለን። እንግዲህ በዚህ ቀን የእመቤታችንን ልደት ስንነጋገር፣ የእመቤታችንን ልደት ስናከብር፣ እመቤታችን ቅድስት ድንግል ማርያም ለእኛ ምክንያት የሆነች፣ እግዚአብሔር ከልጅ ልጅ ተወልጄ አድንሃለሁ የሚል የተስፋ ቃል የገባለት፣ ያ የተስፋ ቃል የተፈጸመበት ይህ ቀን ነው። እመቤታችን ከነገደ ይሁዳ የሚወለደው ቅዱስ ኢያቄም ከነገደ ሌዊ ወይም አሮን የምትወለደው እናታችን ሐና ትዳር መስርተው እግዚአብሔር እንደፈቀደ፣ እግዚአብሔር እንደወደደ በሥርዓተ ቤተ ክርስቲያን፣ በሥርዓተ ሕግ የእግዚአብሔርን ሕግ ሳያጓድሉ፣ የእግዚአብሔርን ሕግ እያከበሩ፣ ለእግዚአብሔር እየተገዙ፣ ለእግዚአብሔር ክብር እየሰጡ ይኖሩ ነበር ዕድሜ ዘመናቸው። እግዚአብሔርን አስቀይመው አያውቁም። እግዚአብሔርን አስከፍተው አያውቁም። ዕድሜ ዘመናቸውን እግዚአብሔርን ሲያገለግሉ፣ ለእግዚአብሔር ሲገዙ፣ ለእግዚአብሔር ክብር ሲቆሙ፣ ለአካባቢውም ምሳሌ የሆኑ ሰዎች ነበሩ። ምሳሌ የሆኑ ሰዎች ነበሩ። እዛ ላለ ማህበረሰብ፣ እዛ ላለ ሕዝብ በትዳራቸው ምሳሌ የሆኑ፣ በኑሯቸው ምሳሌ የሆኑ፣ በጸሎታቸው ምሳሌ የሆኑ፣ እግዚአብሔርን በማክበር ምሳሌ የሆኑ ሰዎች ነበሩ። ከእነዚህ ቤተሰብ ነው ድንግል ማርያም የተገኘችው። ከእነዚህ ነው እመቤታችን ቅድስት ድንግል ማርያም የተገኘችው። ስለዚህ እንዲህ ሆነው እየኖሩ እያለ፣ እግዚአብሔርን እያከበሩ እያለ፣ ልጅ ባለመኖሩ፣ ልጅ ስላልሰጣቸው ያዝኑ ይጨነቁ ነበር። ዕድሜያቸውም አለፈ። ሁልጊዜ ይጨነቁ ነበር። ልጅ ባለመኖሩ ምክንያት፣ ልጅ ስለሌላቸው ያለቅሱ ይጨነቁ ነበር። በዚያም ጊዜ ሰዎች ይናገሯቸው ነበር። በዚያን ዘመን፣ በኦሪት ዘመን ልጅ የሌለው፣ ልጅ ያላገኘ እግዚአብሔር በጸጋው ያልባረከው ነው፣ እግዚአብሔር ያልጎበኘው ነው ብለው ያስቡ ነበርና እነዛ ክፉዎች እነሱን ይናገሯቸው ነበር። በዚህም ጊዜ ያለቅሱ ነበር፣ ያነቡ ነበር። ለጸሎትም ማለዳ ማለዳ ይቆሙ ነበር። ልባቸው ተሰብሮ ነበር። ልጅ ባለመኖሩ፣ ልጅ ስለሌላቸው እግዚአብሔር ለምንድን ነው ያልሰማን? ለምንድን ነው አንድ ልጅ ለእኛ መስጠት የተሳነው ብለው ሁልጊዜ ያለቅሱ ነበር፣ ያነቡ ነበር፣ ይጨነቁ ነበር፣ ያለቅሱም ነበር። ከዕለታት አንድ ቀንም ሲጸልዩ ውለው ሲመለሱ እርግቦች ከልጆቻቸው ጋር ሲጫወቱ ያያሉ። በዚህም ጊዜ ሐና፣ እናታችን ቅድስት ሐና አለቀሰች፣ አዘነች። አምላኬ ፈጣሪ ሆይ፣ ለእነዚህ ልጅ የሰጠ፣ ለእነዚህ መጽናናትን ልጅ የሰጠ፣ እኔ ልጅን ያልሰጠኸኝ ለምንድን ነው? ማኅፀኔ ደረቅ የሆነው ለምንድን ነው ብላ ምርር ብላ ታለቅስ ጀመር። እንባዋን ታፈስ ጀመር። ፈጣሪን ትለምነው ጀመር። ለምንድን ነው ልጅን ያጣሁት? አምላኬ ሆይ፣ አንተ ሁሉን ማድረግ የሚቻል፣ የሚሳንህ የሌለ ፈጣሪ፣ ለእነዚህ አዕዋፎች፣ ለእነዚህ ርግቦች ልጅ የሰጠ፣ ለፍጥረታት ምትክን የምትሰጥ፣ ለእኔ ልጅ መስጠት የተሳነህ ምንድን ነው? ምክንያቱ ምንድን ነው? የኔ ማኅፀን ልምላሜ ያጣበት ምክንያት ምንድን ነው? እያለች ሐና ታለቅስ ነበር፣ ታነባ ነበር። በዚህን ጊዜ ኢያቄም የሐናን ለቅሶ የሐናን እንባ ተመልክቶ ሱባኤ ያዙ፣ ወደ ተራራው ወጡ። ተራራ የቤተ ክርስቲያናችን ምሳሌ፣ ተራራ ቤተ ክርስቲያን፣ ተራራ እመቤታችን፣ ተራራ የጸሎት ቤት፣ ተራራ የመፈወሻ ቦታ፣ ተራራ ቅዱስ ሥጋውና ክቡር ደሙ የሚገኝበት ታላቅ ቦታ። ወደዚያ ቦታ ለጸሎት ለሱባኤ ተነሱ። ሱባኤያቸውም እግዚአብሔር ምላሽ ሰጣቸው። 40 ቀን ጸሎት በኋላ፣ ከ40 ቀን ልመና በኋላ፣ ከ40 ቀን ጸሎት በኋላ፣ ከ40 ቀን ልመናና ጸሎት በኋላ እግዚአብሔር በራእይ ምልክትን አሳያቸው። የሚገርመው ደግሞ ለሁለቱም አንድ አይነት ቀን ላይ አንድ አይነት ሰዓት ላይ ነበረ። ራእዩም ያዩት የተመለከቱት። እግዚአብሔር እነሱን ጎበኛቸው። እግዚአብሔር በምልክት ነገራቸው። እግዚአብሔር ልጅ እንደሚያገኙ፣ እግዚአብሔር ልጃቸው የዓለም መዳኛ እንደሆነች። ብዙ እናቶች ብዙ አባቶች ነቢያትን ወልደዋል፣ ቅዱሳንን ወልደዋል፣ ሰማዕታትን ወልደዋል። ታላላቅ ክብር ያላቸውን የቤተ ክርስቲያናችንን አባቶች፣ የቤተ ክርስቲያንን እናቶች፣ የቤተ ክርስቲያናችንን ሰማዕታት ወልደዋል፣ ሐዋርያትን ወልደዋል። ቤተ ክርስቲያንን በክብር ያስጠሩትን ታላላቅ ሰዎችን ወልደዋል። ቅድስት ሐናና ቅዱስ ኢያቄም ግን የወለዱት ለዓለም ድኅነት የሆነችውን፣ ለዓለም ምክንያት የሆነችውን፣ ለዓለም መጽናናት የሆነችውን፣ ለዓለም ፈውስ ያመጣችውን፣ የተጨነቀው ዓለም ብርሃን ያገኘባት፣ የተበተነው ዓለም የተሰበሰበባት፣ የታሰረው ዓለም የተፈታባት ድኅነት የምክንያታችን የድኅነታችን ምክንያት እርሷ ወለዱ። እነርሱ የተለየ ስጦታ፣ የተወደደ ስጦታ፣ ለዓለም የተበረከተ ስጦታ፣ ሰው ሁሉ እናት ያገኘበት፣ ሰው እናታችን ጽዮን ብሎ እንዲጠራት፣ ሰው ሁሉ እናታችን ጽዮን ይላል በመዝሙረ ዳዊት መዝሙር 86 ቁጥር 1 ላይ። የተለየ ስጦታ፣ ልዩ የሆነ ስጦታ። ይህንን ይችን እናት ሊወልዱ፣ ይችን እናት ለዓለም ሕዝብ ስጦታ ሊሰጡ፣ የመድኃኔዓለም እናት ተብላ ልትጠራ ራእይ ምልክት አሳያቸው። ምልክቱ ደግሞ ያዩበት አንድ ቀን ላይ ነበረ። በዛውም ሐምሌ 7 ቀን ሕልማቸውን ተነጋገሩ። ኢያቄምም ለሐና ያየውን ሕልም በሙሉ ነገራት። ራእዩን ታውቁታላችሁ። ሰዓት ስለሌለን ነው አጠር አጠር የማደርገው። ሐናም ያየችውን ራእይ ለእሱ ነገረችው። እግዚአብሔር እንደጎበኛቸው፣ እግዚአብሔር እንዳያቸው፣ እግዚአብሔር የቸርነቱን ሥራ እንደሰራላቸው፣ ጸሎታቸው ባዶ እንዳልሆነ፣ ልመናቸው እንደተሰማ ተነጋገሩ። በዚህም አላበቁም። ወደ ሱባኤያቸው ገቡ፣ ወደ ልመናቸው ገቡ። ጸሎታቸው ግን በርግብ አምሳል የኢያቄም ራስ ላይ መጋረጃው ተገልጾ በርግብ አምሳል ስትመጣ ነጭ። በዚያ ምክንያት ሕልሙን አየ። እናታችን ሐናም ነጭ ርግብ በላዋ ላይ አርፋ በማኅፀኗ ላይ ስትተኛ አይታ ነበርና ነገረችው። ይህንን ሕልም ተነጋገሩ፣ ራእያቸውን አዩ። አንድ አይነት ነው፣ ተመሳሳይ ነው፣ ልዩነት የሌለበት ራእይ አንድ ሲሆን አንድ የሆኑ ራእያቸውም ሕልማቸውም አንድ አይነት አንድ ነበር። ስለዚህ ራእያቸው ሊፈጸም ሊታይ እግዚአብሔር በቸርነቱ ጎበኛቸው፣ አያቸው፣ ተመለከታቸው። ሕልሙም ራእዩም የራሱ ትርጉም የራሱ አንድምታ አለው። ለኢያቄም ያሳየው ራእይ ወይም ያየው የራሱ የሆነ አንድምታ አለው፣ የራሱ የሆነ ትርጉም አለው። ነጭ ርግብ መጥታ በራሴ ላይ፣ ነጭ ወፍ መጥቶ በራሴ ላይ ነው ያለው። ነጭ የተባለ ወፍ የተባለ አካለ ክርስቶስ ነው። ነጭ የተባለ ንጽሕናው ባህሪው ነው። ስለዚህ ነጭ ወፍ መጥቶ በራሴ ላይ ሲያርፍ አየሁ ያለው ነጭ ወፍ ያለው አካለ ክርስቶስ ነው። ነጭ ደግሞ የክርስቶስ ንጽሕናው ነው። ስለዚህ ኢያቄም በባህሪው የእሱን ባህሪ የሰውን ልጅ ባህሪ ክርስቶስ ለብሶ እንደሚመጣ ባህሪውን ባህሪ እንደሚያደርግ ክርስቶስ እንደ ሰው የእሱን ሥጋ ለብሶ እንደሚራብ፣ እንደሚጠማ፣ መከራ እንደሚደርስበት ሁሉ ራእዩ አንድምታ አለው። ራእዩ ምልክት አለው። ራእዩ ትርጉም አለው። እግዚአብሔር የሰውን ልጅ ሥጋ ለብሶ እንደሚመጣ ይህንን አንድምታ የያዘ ነው። ሐናም እናታችን ቅድስት ሐናም ይህንን ራእይ ነበረ ያየችው። በርግብ አምሳል መጥታ በራሷ ላይ ስታርፍባት፣ መጥታም በማኅፀኗ ላይ ስታርፍ ነበር። እርግብ የተባለች እናታችን እመቤታችን ቅድስት ድንግል ማርያም ዕረፍት ያገኘንባት መሰላል የሆነችን እርሷን የምንገልጽበት አንደበት የጠፋብን አባቶቻችን በምን እንመስልሻለን፣ በምንስ ቋንቋ ስለ አንቺ እንናገር ብለው የተናገሩላት አባታችን ቅዱስ ያዕቆብ አንቺ ስትወለጂ የሚችል ቤት ጠፋ፣ የሚችልሽ መድረክ ጠፋ፣ በምድር ላይ የሚችልሽ ቤት አልተገኘም። እናም ልደትሽ በውጭ ሆነ፣ ልደትሽ በተራራ ስር ሆነ፣ ልደትሽ በዛፍ ስር ሆነ ብሎ አባታችን ያዕቆብ እንደተናገረው ቅድስት ድንግል ማርያም ምሳሌ ነች። ነጭ የቅድስናዋ ምሳሌ፣ የድንግልናዋ ምሳሌ፣ የክብሯ ምሳሌ፣ ዘላለማዊ ንጽሕት፣ ዘላለማዊ ድንግል የሆነች የእሷ ምሳሌ ነው። በጆሮዬ ብላው ነበር፣ በጆሮዬ ብላው ነበር። ብስራተ ቅዱስ ገብርኤል በጆሮዋ ሰምታ ለድንግል ማርያም እንደሚነግራት፣ ድንግል ማርያምን እንደምትጸንስ፣ ያ የምትጸንሰው ድንግል ማርያም ለዓለም መድኃኒት እንደሆነች መልአኩ ቅዱስ ገብርኤል በጆሮዬ ነግሮኝ ነበር። ስለዚህ በዚህ መልኩ ነው፣ ካለን ጊዜ አንጻር ነው ራእዩን ያሳጠርነውና በዚህ መልኩ ነው እመቤታችን ቅድስት ድንግል ማርያምን ለመውለድ በማኅፀናቸው በአብራካቸው ለማግኘት ያዩት ሕልም ያዩት ራእይ ወይም ደግሞ አባቶች ድንግል ማርያምን ከሐናና ከኢያቄም እንደምትገኝ የቤተ ክርስቲያን ሊቃውንት የቤተ ክርስቲያን አባቶቻችን ተናግረዋል፣ አስተምረዋል። መጽሐፍም እንደዚህ ይላል።
በዚህ አባ ጽጌ ድንግል እና አባ ገብረ ማርያም ዘደመ ሐንታ በማኅሌተ ጽጌያቸው መጽሐፍ ላይ እንዲህ ብለው አስቀምጠዋል። ሐና አንቺን የጸነሰችበት የደስታ ቀን ምን ያህል የተባረከ ነው! የተባረከ የተቀደሰች ናት። ሟቹ ኢያቄምም ሟች ነው። የሰው ልጅ በስባሽ ነው። ሟች ኢያቄምም ለሕይወት አንቺን ያፈራበት ቀን ምን ያህል የተባረከ ነው። መድኃኒት ለዓለም መድኃኒት ሆነሻል። ለዓለም የድኅነት ምክንያት ሆነሻል። የሐና ማኅፀን ምን አይነት የታደለ ማኅፀን ነው! ምን አይነት የተከበረ ማኅፀን ነው እያሉ የድንግል ማርያምን ድንግል ማርያምን የያዘ ማኅፀን፣ የሐናን ማኅፀን፣ የእናታችንን የቅድስት ሐናን ማኅፀን አባቶቻችን እንደዚህ በክብር ገልጸውታል። ታደለ ማኅፀን ነው። ኢያቄም የታደለ ነው። አንቺን ያፈሩበት ቀን፣ አንቺን ያገኙበት ቀን፣ አንቺ ከእነሱ ማኅፀን እንድትገኝ፣ ከእነሱ አብራክ እንድትገኝ መንፈስ ቅዱስ የፈቀደበት ቀን፣ መንፈስ ቅዱስ የረዳቸው ቀን ምን አይነት የተባረከ ቀን ነው! ምን አይነት የተለየ ቀን ነው! ለዓለም ድኅነት የሆንሽ፣ ለዓለም ምክንያት የሆንሽ፣ የዓለም ፈጣሪ የጌታችን የመድኃኒታችን እናት የሆንሽ እርሷን የያዘ ማኅፀን ምን አይነት የተባረከ ማኅፀን ነው! ምን አይነት የተለየ ማኅፀን ነው እያሉ አባቶቻችን ስለ ድንግል ማርያም እናት ስለ ቅድስት ሐና ተናግረዋል። ይቺ እንደ ማለዳ ብርሃን የምትጎበኝ፣ እንደ ጨረቃ የተዋበች፣ እንደ ፀሐይም የጠራች፣ ዓለምን ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ይቺ ማነች? መኃልየ መኃልይ ምዕራፍ 6 ቁጥር 10 የምታስፈራ ይቺ እንደ ማለዳ ብርሃን የምትጎበኝ፣ እንደ ጨረቃ የተዋበች፣ እንደ ፀሐይ የጠራች የምታስፈራ ይቺ ማነች? ክብሯን ነው የገለጸው፣ ልዕልናዋን ነው የገለጸው፣ ንጽሕናዋን ነው የገለጸው፣ ዘላለማዊ ድንግልናዋን ነው የገለጸው። በደል የሌለባት ቅድስት የሆነች እናት ይህች እናት እንዴት ታስፈራለች! እንደ ጨረቃ የምታበራ፣ እንደ ፀሐይ የጠራች፣ ውብ የሆነች ይችን እናት የተሸከመ ማኅፀን ያፈራ ማኅፀን ምን አይነት ማኅፀን ነው? ምን አይነት የተባረከ ማኅፀን ነው ብለው ነበረ አባቶቻችን በማኅሌታቸው የተናገሩት። ስለዚህ የእመቤታችን ከቅድስት ሐና መወለድ፣ የእመቤታችን ከኢያቄም መወለድ በአባቶቻችን በሊቃውንት የተነገረ፣ እግዚአብሔርም አምላካችንም መድኃኒታችን ኢየሱስ ክርስቶስም ለአዳም ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል በገባለት መሰረት የተፈጸመ ነው። ስለዚህ እመቤታችን መሰረቶቿ የተቀደሱ ናቸው። መሰረቶቿ የተባረኩ ናቸው። በቤተ ክርስቲያን ስር ያሉ፣ እግዚአብሔር የፈቀደላቸው፣ በሕግና በሥርዓት የኖሩ፣ እግዚአብሔርን ያከበሩ፣ በኑሯቸው ምሳሌ የሆኑ፣ ኑሯቸውን ያከበሩ፣ ትዳራቸውን ያከበሩ ናቸው። መሰረታቿ የተቀደሱ ናቸው። ስለዚህ ከሐና ከቅድስት ሐና የእመቤታችን መገኘት የእመቤታችን መወለድ በሊቃውንት አንደበት ከጥቂቱ ከብዙ ጥቂቱ ይሄ ነው። ብዙ ነው የተነገረው፣ ግን ሁሉም መናገር አይቻልም። ክብሯ ብዙ ነው፣ ልዕልናዋ ብዙ ነው። ስለ እናታችን ስለ ቅድስት ሐና፣ ስለ ክብሯ፣ ስለ እና ብዙ መናገር ይቻላል፣ ግን ሰዓት አይበቃም። ስለዚህ በዚህ መልኩ ነበረ እመቤታችን መጸነስ። በዚህ መልኩ ነበረ እመቤታችን ለቅድስት ሐናና ለቅዱስ ያዕቆብ መሰጠት፣ ለቅዱስ ኢያቄም መሰጠት ይሄ ነበር። በዚህ መልኩ ነበረ። ይህንንም አስፈሪ የሆነውን ወር፣ አስቸጋሪ የሆነውን ወር ታሪክ የቀየረችው እመቤታችን ነች። በዚህ ወር ይህንን ወር ባርካ የሰጠችን፣ ኢዮብ የረገመውን ወር፣ ኢዮብ ጨለማ ይሁንብህ ያለውን ቀን፣ ይህንን ወር ኢዮብ ምነው ያ ወንድ ልጅ ተጸነሰ የተባለበት ቀን ጨለማ ሆነ፣ እግዚአብሔር በቸርነቱ ባልተመለከተው ብሎ የረገመውን ቀን በእመቤታችን ልደት ተባረከ። በእመቤታችን ልደት ተባርኮ ተሰጠን። እግዚአብሔር አዳምን በዕለተ ዓርብ እንደመለሰው በዕለተ ዓርብ ነበረ እግዚአብሔርን ያሳዘኑት፣ ከገነት የወጡት። እግዚአብሔርን ያሳዘኑት በዕለተ ዓርብ ነበር። ክርስቶስም በዕለተ ዓርብ ነበር ደሙን አፍስሶ መከራን ተቀብሎ እሱ አምላክ ሲሆን እንደ ሰው በምድር ላይ ተንከራቶ ወጥቶ ወርዶ ሥጋን ተዋህዶ ያዳነው በዕለተ ዓርብ ነበር። እመቤታችንም ኢዮብ የረገመውን ይህንን ወር፣ ለአጋንንት የሚመለክበትን ይህንን ወር በብሉይ ኪዳን ነው፣ ዛሬ አይደለም። ዛሬ በእመቤታችን ተለወጠ። ዛሬ በክርስቶስ ተለወጠ። በኢየሱስ ክርስቶስ ተለወጠ። በዕርገቱ በመንፈስ ቅዱስ ጰራቅሊጦስ በወረደበት፣ ሐዋርያት በተጎበኙበት፣ 3000 አሕዛብ በተጠመቀበት ተባረከ ይኸው። ስለዚህ እመቤታችን በዚህ ወር ተወለደች፣ በዚህ ቀን ተገኘች። ይሄ ግንቦት 1 ቀን እመቤታችን ልደቷ ሆነ። ጨለማ የሆነው ብርሃን፣ ጨለማ የሆነው ዓለም ብርሃን አገኘ። በበደል የታሰረው የዓለም ሕዝብ ምክንያት አገኘ። ክርስቶስን ሊያገኝ ነው። መድኃኒት ሊያገኝ ነው። መድኃኒቱ የሚያርፍባት፣ መድኃኒቱ የሚያርፍባት እናታችን፣ መድኃኒቱን የምታስገኘን፣ የሚበላውን የምትሰጠን፣ የሚጠጣውን የምትሰጠን እናታችን እመቤታችን ቅድስት ድንግል ማርያም ግንቦት 1 ቀን ተወለደች። ግንቦት 1 ቀን ልደቷ ይሄ ነው። በታምረ ማርያም ላይ ያለው ይሄ ሁልጊዜ የምንሰማው። ስለዚህ ይህ ቀን ለእኛ ለክርስቲያኖች ብርሃን ያየንበት ቀን ነው። ብርሃን የተመለከትንበት ቀን ነው። ተስፋችን የለመለመበት ቀን ነው። ድኅነታችንን በተስፋ ያየንበት ቀን ነው። ይሄ ቀን ለክርስቲያኖች ታላቅ ቀን ነው። የእመቤታችን ልደት፣ የእናታችን ልደት፣ የቅድስት ድንግል ማርያም ልደት ልዩ ቀን ነው። ተስፋችን የለመለመበት ቀን ነው። ስለዚህ የድንግል ማርያም ልደት ግንቦት 1 ቀን ነው። በ4485 ዓመተ ዓለም እመቤታችን በሊባኖስ ተራራ ሙሽራ ከሊባኖስ ትወጣለች፣ ቃሉ ይፈጸም ዘንድ እግዚአብሔር የታመነ ነውና አይሁድ ይቀኑ ነበር። ከእነሱ ወገን የሆነው ዳዊትና ሰለሞን 40 40 ዓመት ገዝተውናል። አሁን ደግሞ ከድንግል ማርያም የሚወለደው እኛን ሊገዛን አይደለ ብለው አምላካቸው መሆኑን ፈጣሪያቸው መሆኑን ዘንግተው በምቀኝነት ተነሱባቸው። ይህንን ያወቀ ቅዱስ ገብርኤል ኢያቄም ተነስ፣ ሐናን ይዘሃት ወደ ሊባኖስ ሂድ፣ ወደ ሊባኖስ ሂድ ብሎ ቃሉም የታመነ ነውና ከሊባኖስ ሙሽራ ትወጣለች የተባለው ቃል ወይም በመኃልየ መኃልይ ምዕራፍ 4 ቁጥር 1 ጀምሮ ስታነቡት ስለ እመቤታችን ክብር፣ ስለ ድንግል ማርያም ክብር፣ ስለ እመቤታችን ንጽሕና በደንብ ይናገራል፣ በደንብ ይተርካል። ምናልባት ትርጓሜ ይሻዋል፣ ጥንቃቄ ይሻዋል። ዝም ብለን የምናነበው አይደለም። ስለዚህ እዛ ላይ በሰፊው ስለ ድንግል ማርያም ክብር ይናገራል። ከሊባኖስ ተራራ የምትመጣ፣ ከሊባኖስ ተራራ የምትወጣ፣ ያ ቃል ይፈጸም ዘንድ በዛ ተራራ ላይ ቅዱስ ገብርኤል ቅዱስ ኢያቄም ይዟት እንዲሄድ ነገረውና ይዟት ወጡ። በዛ እመቤታችን በዛፍ ስር፣ እመቤታችን በተራራ ስር የዓለም መድኃኒት እናት፣ የዓለም ክብር እናት የሆነች ቅድስት ድንግል ማርያም በዛ ተወለደች። ስለዚህ በፀሐይና አያቶቿ በጨረቃና በፀሐይ አምሳል ያዩአት የተመለከቷት ድንግል ማርያም ተወለደች። አያቶቿ በጨረቃ አምሳል አይተዋት ነበር። በጨረቃ አምሳል ያዩአት ድንግል ማርያም ተወለደች። ኢያቄምና ሐና በርግብ አምሳል ያዩአት የተመለከቷት፣ ነቢያት በራእይ ያዩአት፣ ሐዋርያት ይናፍቋት የነበሩ ሐዋርያት ያዩአት ይመለከቷት የወደዱ እነርሱ ብዙ የተናገሩላት ድንግል ማርያም ዛሬ ግንቦት 1 ቀን ተወለደች። ስለዚህ የእመቤታችን ልደት የእመቤታችን ክብር ይህ ነው። ሰው ሁሉ ድኅነት ያገኘባት፣ ሰው ሁሉ እናት ያገኘበት፣ የሁሉም እናት፣ የሁሉም እናት፣ እናት ያገኘበት፣ ሰው መጽናኛ ያገኘበት፣ ሰው እረፍት ያገኘበት፣ ሰው የምታማልደው፣ ሰው የምታስታርቀው፣ የምታጽናናው፣ ሰው እናት ያገኘበት፣ ሰው መጽናኛ ያገኘበት፣ ሰው ከበደሉ የሚጸናበት እናት ያገኘበት ይህች እናት ዛሬ ግንቦት 1 ቀን ተወለደች። ስለዚህ ከሊባኖስ ሙሽራ ትወጣለች ተብሎ የተነገረው ቃል እውን ይሆን ዘንድ፣ ይፈጸም ዘንድ እመቤታችን ቅድስት ድንግል ማርያም በሊባኖስ ተራራ ተወለደች። ስለዚህ እናታችን ድንግል ማርያም ምልጃዋ፣ በረከቷ፣ ቃል ኪዳኗ በሁላችን ላይ ይደር። ወስብሐት ለእግዚአብሔር። እግዚአብሔር።